ምንድን ይባላሉ እነዚህ በአፋርኛ?
በአፋርኛ ስማቸው ኮደሊ ይባላል። ኮደሊ ይባላል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሄ የምታየው ማለት ነው። ይኸው ከላይ ወዲያ ያ እንትኑ ይታያል፣ ያዛ ላይ ያለው ይኸው የባለፈው አመት በዛ ላይ የመጣ ጊዜ እንዲያለ ይሄ ተጠልቅልቆ ነበረ።
አዋሽ የሞላ ጊዜ ማለት ነው።
አዋሽ ሲሞላ ማለት ነው። ታያ ይኸው ይሄ ግሪም ጠቅላላ አይታይም ነበር። ይሄ ውሃ ይኸው እዚህ ድረስ የሞላ ነበር። ይኸው እዚህ ይኸው ይሄን አካባቢ እንዲያለ ሞልቶት ይሄ እኮ እንደው አንተዬ እንትና ነህ አርዲቦን ባህር እኮ ነበር የሚመስለው። ይሄ ተይህ ጀምሮ እዛው ላይ ድረስ ይኸው ያ መኪና ይታያል ማተልቁ ታያ ተመኪናው ጀምሮ ይኸው
ያ የሚታየን ምንድን ነው? እዛ ጋር ቆርቆሮ ያለው
የፋብሪካው ፋብሪካው ነው። ያማ ፋብሪካው ይሄ የስኳሩ ፋብሪካ የስኳሩ ፋብሪካ ነው።
ስኳር ፋብሪካ
ያ ወዲያ በኩል ከተራራው ወደዚህ ነው። ዝም ብሎ ስታየው በእጅህ የምነካው ቅርብ ያለው ይመስላል። ይህ በጣም ሩቅ ነው። ይኸው እዛው ወዲያ ነው ያለው፣ እዛው ወዲያ።
ውረድ። እሺ፣ ለማንኛውም
ደግ ና በይህ ቀስ እያልክ እሾህ እንዳይወጋህ ታያ።
ያንተ ጫማ ነው ለእሾህ የሚያስፈራው።
የኔማ የስራ ጫማ ነው። የወዛደር ጫማ እንዲህ ሲሆን ነው። ታያ እናንተ ፕሮቶኮል አላት የእናንተ እኮ።
አንተ እኮ ወዛደር አለም። አሁን ሚዲያ ላይ ልትሰራ ነው፣ የሚዲያ ሰው ልትሆን ነው። በቃ
ሲላ ሚዲያ ስላለ ሚዲያ ምን እንትን አለው እንዴ? ስራ ነው እንዴ?
ስራ ነው እንጂ። አሁን እኮ ብዙ ሰዎች በቃ በሀገር ውስጥ ከሀገር ውጭ ያሉ ዓለም አቀፍ ሰዎች በሙሉ እየተጠቀሙበት ያሉ የብዙ ኑሮ ማሻሻል የያዘ እጅግ በጣም በቃ ወቅቱ ላይ ማንም ሁሉም ሰው ሊሳተፍበት የሚገባ እኛንም ሊያልፈን የማይገባ ትልቅ ስራ ሆኗል የሚዲያ ስራ።
ሮግያ አቦ ሲላ ታያ እዛ ተሰርቶ ምንድን ነው ደሞዝ አለው እንዴ?
ደሞዝ አለው፣ ደሞዝ አለው፣ ይከፍሉሃል። ማንም አያጭበረብርህም፣ ማንም አይሰርቅህም። ሚዲያ ላይ ስትሰራ የሰራህበትን ሀቅህን በደንብ ታገኛለህ። ስርቆት አይባልም፣ የሰው ገንዘብ አይደለም። በሰራህበት ብቻ ነው የሚከፍሉ። እነሱም ያንተን አይወስዱብህም።
ሀያን የምሰራው አስኳላም የለኝም እኔ ገብቼ ምንድን ነው የምሰራው?
በቃ ሚዲያ ላይ ሰዎችን የሚያዝናና የሚያስተምር የሆነ ነገር ምክር፣ ትምህርት ማስተላለፍ፣ ያለህን ተሰጥኦ ለሰዎች ማካፈል።
አህል ነኝ እኮ።
በቃ
ለዛስ አህል ነኝ።
በቃ አሁን በየት ብለን ነው እዛ ልንወርድ የምንችለው?
እኔው በዛ እነዚህ አሞራዎቹ ያሉበት አሞራዎቹ ከታይ በኩል ላይ እንደዚህ መግቢያ አለ፣ መታጠፊያ። በዛ በመታጠፊያው እንሄዳለን።
ሩቅ ነው እኮ በጣም።
ምኗ ነው የሚርቀው? አንተ አሁን
ኧረ ደከምከኝ። ኧረ ተው።
ሮግያ እንዲያው ጠቅላላ መቼም ባላችኋል እንጂ አሁን በአንተ እድሜ እንዲያው ጭራሽ ይሄንን እኮ እንደ ጦጣ እየዘለሉ መሄድ ነው። እኛ ይኸው በስንት እድሜያችን እንኳን ዛሬ ምንም አትመስለንም እኮ።
ልምድ እኮ ነው። እናንተ ስለኖራችሁበት ምናምን።
ሮግያ እንዲያው አለጫ ሆናችሁ ነው እንጂ እንዲያው ዛሬ ልጅ ጠቅላላ አልጮች ሆናችሁ እንጂ አሁን ይሄ አሁን ተይች በአንተ እድሜ እኛ እንዲህ አይነቷን ህንጠብ እያልን እንሄድ ነበር። ይኸውችን አየሃትማ።
ህንጠብ ምንድን ነው?
ህንጠብ እያልን ተዚች ዘለን እዛች ነው ዝም ብለን እንዲሁ አንድ የጣብ ብለን ነው የምንወርድ ያልነበር እንዲህ አይነቷን።
አይ ሞሀቤ በቃ እንደ ጦጣ ማለት ነው።
እንደዛ ያው እንደ ዝንጀሮ እንደ ጦጣ እንደ ዝንጀሮችን ሲዘሉ አላየህም? አላሁ አክበር።
እስቲ አሁን ዘለህ ታሳየኛለህ? አሁን ዘለህ ታሳየኛለህ?
ሲላን እናንተ አሁን አንድ ነን እንዴ? አንተ እኮ እንግዲህ ጠቅላ ገና ገና በእንትን እድሜ ላይ ያለህ ልጅ እንዲህ አንተ አይነቱ ባለን ጊዜ እኛ እኮ እንዲህ አይነቱን በእርምጃ ዝም ብለን እንዲያው ተዝችም እንዲያው ጣብ ጣብ እያልነው ዝም ብለን ነው የምንሄደው እኮ። ይኸው ይሄንን አሁን ይኸው ይህች አሁን ገደል አንላትም ነበር እኛ ያኔ በወጣትነት ይኸው እኛ ገደል ብለን ማና እንዲህ ገደልም እንትን አንላት ይኸው ዝም ብለን ተይች እንዲያው ብድግ ብለን ጣብ ነው እንዲያው ዝም ብለን እንዲያው ብቻ ታይ አሁን እናንተ ዛሬ ጊዜ ሮጊ እናንተ ማዲያው ባላችሁ የለን።
ኧረ ሞሀቤ እንደዛማ ከሆነ ከባድ ነው። መቼም እኔ አሞራ ነኝ እንደ ከዚህ የምወርደው።
እሰይ እሰይ የገረዴ
ማቋረጫ እንፈልግ።
በይው ጨረስን እኮ ይኸው እየቀረጥክ ለአቡ መሀሪ ነው ስማ ስሙ።
አዎ አሁን አንተ ጋር እሰራለሁ ያለው ልጅ አቡ ማሂር ይባላል። እና ያው አንተ ሚዲያ ላይ መስራት እንደምትፈልግ ማለት ሚዲያ ላይ የመስራቱም talent ኡ እንዳለ በቃ የሀገር ቤቱን ባህል ለዛ አንዳንድ አስተማሪ ነገሮች ታሪክም ሊሆን ይችላል። ብቻ ባለህ ተሰጥኦ ዩቲዩብ ላይ ብትሰራ ለሱም ላንተም ተጠቃሚ ልትሆኑ እንደምትችሉ፣ ሰውም ልታስተምሩ እንደምትችሉ ስለተረዳ እሱ ካንተ ጋር መስራት ይፈልጋል እና አንተም ፍላጎቱ ካለህ በሂደት እየተቀራረባችሁ።
ማረፊያ ነው።
እነዚህ ምንድን ናቸው እዚህ ማዶ ያሉት?
ይህንን አሁን የምንለው ሁሜ ነው። ሁሜ እንለዋለን። እንትን ሲጮህ
በደንብ አይታዩም። ቀረብ እንበላቸው።
ይህ ናኮ በይህ አሁን ደረስን። በቃ ይኸው በዚቹ ሸለል ብለን ዱብ ነው በቃ። ይሄ አሁን አልቋል። በቃ አቦ ምን አለ ታ እንደው አቦ መቼም አላህ አይ ለዚች እኮ መደሬት ያማን ይዝብ ነበር። እኛ እኮ ስንሄድ አቦ አላህ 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 ምን አለ የዛሬዎቹ እናንተ ተፈጠራችሁና
አደጋችሁበታል እናንተ።
አቦ ተው አቦ።
ምን ይደረግ።
ይሄን እንግዲህ ይኸው እንዲህ ይኸው እንዲህ ስትሄድ ይሄ እንግዲህ ይኸው ይሄ ኳኩዬው እንዲህ ነበር የሚሮጠው። ኳኩዬው ይሄ እንግዲህ
ምንድን ነው ኳኩዬ?
ኳኩዬ አታውቅም እንዴ? ይሄ እንትንሳ
ወፍ ነው።
ምንድን ነው? እባብ።
እባብ። እኛ እባብ በማለት ነው እንጂ የምናውቀው፣ እኛ እባብ እንደሚባል ነው የምናውቀው። ኳኩዬ መባሉ ነው።
ነጮቹ ደግሞ
እነዛ ዳክዬ ናቸው በአማርኛ። ዳክዬ ይባላሉ።
ዳክዬ በአማርኛ ሲሆኑ ጋያ ይባላሉ በአፋረኛ።
ደስ ይላል በጣም።
ኮደሊ ይባላል በአፋርኛ። አማሬና ሀፋታይካዱ አማሬና ሀፋትካዱ ሁሜ ሁሜ ሚጋሌ አፈረፋይ ኮደሊ የይ። እንዴት አየሃቸው በል እነዚህን።
እነዚህ በጣም ነው የሚያምሩ። ብንጠጋቸው ይሸሹን ካልሆነ ብንጠጋቸው አሪፍ ነው። ይሄ መሬት አሁን ውስጡ ውሃ ነው የምትለኝ ያስፈራራል።
ይሄ ውሃ ነው።
እኔ ብቻዬን
አፈትፍኮ ሲያታዩም እንዴ?
ብቻዬን መጥቼ በሆን እገባበት ነበር።
አይደለም እንዲህ እኮ አላገኘችውም። በያማዶ አቦ ምን አለ አቦ ይሄንን እኮ ይሄን ሁሜ ቅረጠውማ።
ወላሂ በተጠገናቸው ላይ
በያን ህዲን አማከለ ተብሳና ይነ
ቶ
ያ
ቶ የት እንቀመጥ አሁን?
ና ቶሎ እዚህና ትቀርጣለህ እዚህና አንተ ያቺ ጋር ትሆንና ማለት ነው። ይኸው ይህች ትሆናለህ አንተ።
ይሄ ነገር ውስጡ ውሃ ነው መሰለኝ፣ የተወሰነ ይነቃነቃል ስንረግጠው።
ነው እየነገርኩህ ሲላ ገና አልመጠጠም፣ መጡ አልጨረሰም ገና። ይኸው አንተ ከከጀልክ አሁን ወደዚህም ፀሐይቱም ገና እያቆለቆለች ስለሆነ እንደው
ፀሐይዋ እየገባች ነው።
ታያኮ በጎ ነው እኮ ፀሐይቱ ስትገባ በጣም ደግ ነው።
እሺ።
ይኸው አሁን ይህንን ማለት ነው። ይኸው ይህንን ሁሜውንም ውሃውንም እያረክ ለመቅረጥ በጣም ነው ደስ የሚለው። ታይሄ
የምር በጣም ያምራል። እዚህ ሀገር ይሄንን የመሰለ መሬት፣ ይሄን የመሰለ ደስ የሚል አረንጓዴ ቦታ፣ ውሃ ችግር የሌለበት ምናምን መኖሩ በጣም ደስ የሚል አስደሳች የሚገርም ነው።
ኋላሳ ይኸው ይሄን አሁን በፊት ይኸው ይሄ እዛ ይኸው ያይታይሃልማ።
አዎ።
ያማዶ ያማዶ ሁሉ እሱ ነበረ።
አዎ። እሺ እስኪ ቁጭ በልና ቆይ እስኪ።
ሲላሄ እንትኑ ውሃው መሬቱ ቦርቧራ ስለሆነ ዝም ብሎ አሁን ይሄ እኮ ተሰንጥቆ ይታያልማ። ይሄ ውሃ እኮ ነው። ይሄ ውሃ ነው። ይሄ እንዲያለው ውስጡ ውሃ ነው።
ይሄ በቃ ዝናብ ሲመጣ እና ውሃ ጎርፍ በሚሞላበት ሰዓት ውሃ ስለሚቆይበት ነው ማለት ነው እንደዚህ የሚሆነው።
ኋላሳ
መሬቱ ግን በጣም ዋልካ አፈር ያለው እጅግ በጣም ጥሩ የሚባል ነው።
አይ ይሄማ ዋልካ ነው። ይሄ እንደ ወደ ከተማው ግሪም እንዲያለው ሌላ ዲል ባፈር እያመጣህ እንትን አትልም። እንዲያው ያገኘኸውን የሰጠኸውን ይቀበላል መሬቱ። ታዲያ እንዲያው ዝም ብሎ ያላህ ጉድ አይደለም። ይህ መሬት ላይ ታዲያ የተዘራ በቆሎ ያየኸው እንዲሆነ አላህ እንዲያው በጣም ጉደኛ ምርት ነው የሚያመርተው። የዛሬን 2 ዓመት ነው ይኸው በይህ መጣና ይሄን አጥለቀለቀው። በይህ ወደ እንትና ሀሚንቶሌና አራተኛ የሚሄደው ላይ ተዘግቶ ነበርና ይሄን ነው እንዲሁ መጥቶ ግልብጥ አለ። ይሄን ኩቱ ብላን ኩቱ ብላ ነው ተያማዱ አንስቶ እንዲሁ ዝም ብሎ ሞላው አልኩ። ይሄንን ተያመናል አቦ እና ሌላ ያጥለቀለቀው።
እዛ አካባቢ የሆነ ተምር ምናምን ይታየኛል።
ወዲያ ነው ተምሩ፣ ወዲያ ነው ያለው። እዚህ ቅርብ የለም። ይሄ ግዲም ሌላ ዛፍ ነው ያለው።
Okay።
ይሄ ከተማው ዛፍና እንትኑ ነው ያለው። በዚህ ግዲም አሻግሮ ዝም ብለህ እዚሁ ቅረጽ። ውሃው አለ አሁን ትንሽ ይሰምጣል። ይሄ ከሰልቱ የምታየው ዛፍ ማለት ነው። እንዲሁ ለመማሪያ የለም ነበረ። አንድ ሀባ እንዲሁ ለመማሪያ አንድ አልነበረም። እንዲያለ ዝም ብሎ ወዲህ ውስጥ ጠልቆ ነበረ። አጥለቅልቆት ይሄ እዚህ ድረስ ላይ ድረስ የሞላ ነበር። በዚህ ሱብሃንአላህ እንዲሁ የዛ ቤት ታዲያ መጥቶ እንትናን የሀርዲቦን ባህር ነው የሚመስለው። እንዲህ ያለ ጥልቅልቅ አደረገው። ይሄን እኮ ይሄ እንትን ዝም ብሎ ይሄ ከላይ ሀገር ይሄ መንገድ የሚሰሩት አሉማ።
እሺ።
የነሱ ምንድን ነው የሚባለው? ይሄ ውሃ ማጠራቀሚያው?
ታንከር ምንድን ነው?
ታንከር ነው እንዴ ስሙ?
የውሃ ታንከር ይባላል።
እሱን እያመጣ እንዲሁ ይሄን እንዲሁ አጥለቀለቀው። ይህ ሙላ ማና አባቱ ወንዱ ይግባ አንተ። ይሄ ዘንዶና እንትን አብሮ ነው የመጣው።
እንዴ ዘንዶ ምናምን እዚህ ድረስ ይኖራል ይመጣል።
ዘንዶ ይመጣል እንዴ ይገልጠዋል እንዴ ሲላ ይሄንም ማለት ይሄ እንግዲህ ወዲያ ማዶ ድረስ
Okay።
እዛ ድረስ ሞልቷል። ይሄ እኮ እንዲህ ነው የሚሄደው ከላይ
ውሃው።
ኋላሳ ይህ እኮ እንዲያው መቼም አላህ በቁድሮ አሳውቋቸው አልተበሉም። ዝም ብሎ ያው አውሬው እንዲህ ነው የሚሄደው። ያው ዝም ብለው ባላህ ቀዷና ቀደር የገቡት አሉ። እንዲያው ዝም ብለው ልብስ ዳር ላይ እናጥባለን ብለው ምናምን ሀልቁ ለእንትን ቢንሰፈሰፍ እኮ ማለት ነው ተበልቶ ነበር።
የሚገርም ነው በጣም።
አውሬው እንዲህ ነው የሚዋከበው። ምክንያቱም ከየሀገሩ ያለውን ሰብስቦ ነው ያመጣው። ሲላ እኮ ያኔ የአላህ ቁጣ ነው፣ የአላህ ቁጣ ነው ነው የምትለው እኮ።
አዎ፣ ብዙ ሰዎች ተፈናቅለው እንደነበርና ብዙ ጉዳት ደርሶ እንደነበረ የሚታወስ ነው።
እንዲያው ይሄን እንዲያው ሞልቶ ይሄ ሞላ ማለት አውቀዋል ሲላ ወዲያ ማዶ ይኸው ያ ጎራ ወዲያ ማዶ ይታይሃልማ።
አዎ፣ እስኪ እዛ ያለው ተራራው ማለት ነው። እዛ ድረስ ሞልቶ ነበረ።
ይኸው ያ ታይ ጎራ ነው የከለለው አልኩ። ይሄ ሞላ ከታች ያሉ ጎራዎች አልቀረም። ሱብሃነላህ ወቢሐምዲሂ። ይሄ እንዲያው መቼም አላህ እንዲያው አላህ ትረፉ ሲለን በይህ የኔ እኮ ይኸው እዚች እኮ ናት። ይኸው እሺ እንትኗን ወጣ ብላ ይህች እኮ ናት።
Okay። አሁን የመጣንበት።
ይሄ ጎራ እንዲያው አላህ ዝም ብሎ መቼም እንዲያው አላህ ጥሩ አይጥልህ ጥሩ አይጥልህ አይደለ?
አዎ።
እንዲህ ጎራ ካሎታል መጣ እዚህ ጋር እየኖጋ እንዲያው ይሄን እየኖጋ ጎራውን እንዲያው እየመታ ይመለሳል። መቼም አላህ አተረፈን። አሁን ይሄንን እንግዲህ ደግሞ ይህች የእርሻ እንዲያው ይህችን ተጅ ወዲያፍ የምንልባናት አሁን እንግዲህ ዘንድሮ እያመጠጠች ነው። ደግሞ አሁን አብይም ውሃ ቀጣይ ዓመት በኃይሉ ይመጣል እያለ ነው።
አዎ፣ ውሃ እጅግ በጣም ሰሞኑን ጉዳት ሲያደርስ ቆይቷል በተለያየ አካባቢ እና አሁንም ስጋት ላይ እንደሆንን ነው እንግዲህ የሜትሮሎጂ ዘገባ የሚገልጸው።
ክረምቱን ይመጣል እያሉ እያስፈራሩን ነው። ከመጣ መልሶ ዘንድሮ እንኳ ይለቅልናል ብለን እየጠበቅን ነው። አሁን እኮ እዚህ ላይ የሚበላ ጥንቅሽና በቆሎ እሸት እንግዲህ አንድ ያለ እንዲያው ለጥ ሲል እንዲያው አንድ አንድ ክንድ የሚያክል በቆሎ እሸት ነው እንዲያው ዝም ብለህ እንትን እየገነጠልክ ዝም ብለህ ታነዲና እዛ እየጠበስክ ስበላው ጣዕሙ።
እኔን ራሱ አስናፈከኝ አሁን በጣም። እኔን ራሱ አስናፈከኝ በጣም።
ሲላል አላህ ብለህ እዚህ መሬት ላይ ይመረት የነበረ በቆሎ በቆሎ ነው እንዴ? እንዲያው በፍኝ ካለችህ እኮ በቂ ናት። እዚህ እንግዲህ እንዲያው ለጓሮ ጉልማ።
አሁን ይሄ ውሃው ከደረቀ ያው
ኢንሻአላህ በቆሎ ሲደርስ ጉድ ያሳይሃለሁ።
Okay።
አሳይሃለሁ አቦ የዛኔ ታያ።
ኢንሻአላህ።
እንዲያው የአላህ አጃኢበት መቼም ኢንሻአላህ አቦ እዚህ መሬት ላይ የሚመረት በቆሎ ማና ጥንቅሽ ደግመን እንዲያው አላህ መቼም አሁን ደግሞ ሊያስመልከን ነው መሰለኝ።
የሚገርም ነው። ብቻ ውሃ እንዲህ መሬት እንዲህ ባለበት ሀገር እዚህ በረሃ መሆኑ አሁን በአብዛኛው ላይ ሀገር ምናምን ያሉ ሰዎች ይሄንን ብትነግራቸው በወሬ ያምኑ። እንግዲህ ቀርጾ ማሳየቱ ግን በእጅጉ ደስ ይላል። በሌላ ፕሮግራም ኢንሻአላህ ገባ ብለን ወደ ውስጥ ያው እጅግ በጣም ደስ የሚል የአዝመራ ቦታ እንዳለ፣ የልማት ቦታ እንዳለ፣ ብዙ በሰፊው እህል እንደሚመረት፣ ጥጥም እንደሚመረት የተለያዩ
ጥጥ አለ እኮ ወሬታይ። ይኸው በይህ በእንትና ምንድን ነው በዚህ በአንደኛ ሜዲያ፣ ይህ አንደኛ ሜዲያ ገረኒ ይህንን በአላሳቦሎ በሰፈራ የሚባሉ አገሮች አሉ። እንዳለ ይሄ ሜዲያ ነው። ጥጡታ እንዲያው ጥጡታ ያበ አሁን ዘንድሮ እንዲያው ትንሽም ብትሆን እነሱ ይሻላሉ።
ኢንሻአላህ። እና እንደዛ የተምርም ሰፊ አትክልት ቦታዎች እንዳሉ ምናምን ተነግሮኛል። እስኪ ይህርን ታስጎበኝናለህ ማለት ነው።
መናሻ።
ለአቡ ማሂር ቤተሰቦችም ታስጎበኛለህ።
ይህን እንትን ለማለት ለማሳየት ኧረ አስጎበኛችኋለሁ።